ከዚህ በመቀጠል የሐዋ እምባ በሚል ርዕስ በቅርቡ ከታተመችው የአጫጭር ልቦለዶች ስብስብ መጽሐፍ ውስጥ አቦል ቶና በረካ የሚለው ልቦለድ ትረካ ይቀርብላችኋል። የመጽሐፉ ደራሲና ተራኪ ታደለ ነጋሽ። አቦል ቶና በረካ። ሳሎን ውስጥ ስንዱ ዘወትር ቅዳሜ ከገበያ መልስ ምሳ ከተበላ በኋላ የማያስችላት ነገር ቢኖር ቡና ማፍላት ነው። ቄጠማዋን ጎዝጉዛ የቡና ዕቃዎችን ካቀረበች በኋላ ቡና ቆልታ በእንጨት ሙቀጫ ውስጥ በመክተት ደጅ ወጥታ በዘነዘና እየወቀጠች እያለች ልጆቿን የ7 ዓመቷን ቤቲንና የ4 ዓመቱን ሳሚ እንደ ወትሮዋ ቡናዬን በስርዓት መጠጣት ስለምፈልግ አንድ ልጅ እንዳይረብሽ እዚሁ ግቢ አርፋችሁ ተጫወቱ ብላ በማስጠንቀቅ ቡናዋን ወቅጣ ስትጨርስ ወደ ቤት ውስጥ ልትገባ ስትል ቤትዬ ጎረቤት ሄደሽ እናትዬ አስካለን ቡና ጥሪልኝ እሺ? እሺማ ብላ እየሮጠች ከግቢው ወጣች። ሳሚ እናታቸው ከገበያ መልስ እንዳስለመደቻቸው ወደ ጓዳ ወደ ተቀመጠው ዘንቢል በመሄድ ይጎረጉራል። ሳሚዬ ምን ፈልገህ ነው እንዴ? ለእኛ ምን ገዛሽልን? ብሎ ጠየቃት። የታችኛውን ከንፈሩን ወደ ውጭ ዘርግፎና ትከሻውን ወደ ላይ አንገቱን ሰገግ አድርጎ ወደ ዘንቢሉ በማድረግ ውይ ትዝ ብሏት የገዛችላቸውን ኮኮች ከዘንቢሉ አውጥታ አጣጥባ ሰጠችው። ፈገግ ብሎ እየቦረቀ ቤቲን ሊያስቀናት ከጓዳ ወጣ። ቤትም ከተላከችበት ስትመለስ ሳሚ ኮክ እየበላ አገኘችው። ሮጣ ሄዳ እናቷ ጋር ሄደች። እሷም ኮኳን እየገመጠች በተሯ እየሳቀች ወደ ሳሚ ሄደች። ደጅ ወይዘሮ አስካለችና እትዬ ወርቅነሽ ቡና ለመጠጣት አብረው የነስንዱን የአጥሩን ቆርቆሮ በር እንደ ነገሩ ገፋ አድርገው ሲገቡ እነ ሳሚ በረንዳ ላይ ዕቃ ዕቃ እየተጫወቱ ነበር። ልጆች ደህና ዋላችሁ ሲሉ ደህና በማለት ቤቲ መልስ ስትሰጥ ሳሚ ግን ዝም አለ። ሳሚዬ ምነው ዝም አልከኝ? አትስመኝም? ሲሉት እትዬ ወርቅነሽ ትላንትና እናንተ ቤት ሽመጣ ውሻችሁ አባለለችኝ አደለ? በቃ ተጣልቻለሁ፣ እናንተ ቤት አመጣም አላቸውና በኮልታፋ አንደበቱ ለምቦጩን ጣል አደረገው። ውይ ቦቢን እኮ ታዲያ ግርፍ አድርጊያታለሁ። እንካ እንድንታረቅ ዳቦ በማር አምጥቼልሃለሁ ብለው ለሁለቱም ቆርሶ ሰጧቸው። ሳሚም እየሳቀ ተቀበለና ጉንጫቸውን ስሞ ወደ ቤት ውስጥ ገቡ። እነ ሳሚ ዕቃቃቸውን እየተጫወቱ ትንሽ እንደቆዩ ሳሚ ሽል ሽል በመኪና ልውሰድሽ ሲላት ቤቲን እሺ ታዲያ መኪናው የታል አለችው። ክብ የቀለም ቆርቆሮ ክዳን በሁለት እጆቹ እንደ መኪና መሪ ይዞ በማሽከርከር አሳያት። እሺ ስትለው ወዲያው እኔ ሾፌር ሆኜ ሽነዳ አንቺ ከኋላ ሹራቤን ይዘሽ ትከተይኛለሽ እሺ ሲላት በኮልታፋ አንደበቱ ወዲያው ነበር እሺ ብለው ሹራቡን ከኋላው ጨምድዳ ያዘችው። አነነነነነ ፒፕ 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 እያለ በሁለት እጆቹ መሃል የያዘውን ክዳን ወደ ግራና ቀኝ እያሽከረከረ ሲሄድ ቤቲም ቀስ ብላ ቀስ ብላ አታሯሩጠኝ እያለች ትከተለዋለች።
ሳሎን ውስጥ ክፍት በሆነው የሳሎን በር ወደ ውስጥ ሲገቡ ፊት ለፊት በተጎዘጎዘ ቄጠማ ላይ ባለው ረከቦት ነጫጭ ስኒዎች በየማስቀመጫዎቻቸው በወጉ ተደርድረዋል። ከምድጃው ፍም እሳት ላይ ከተጣደው ቡና ውስጥ ያለው ቡናም ይንተከተካል። በገል ካለው እሳት ላይ የተጨመረው ዕጣን ጭሱ ወደ ላይ ይትጎለጎላል። ስንዱ በተለይ ቅዳሜ ከሰዓት በኋላ ይህን ልማድ እንዲያልፋት በፍጹም አትሻም። የሚትጎለጎለውን የዕጣን ጭስ መሃል ስንዱ በስሱ ተሸፍና ትታያለች። እነትዬ ወርቅነሽም ግራና ቀኝ ባሉት በርጩማዎች ላይ ተቀምጠው ወሬ ይዘዋል። እነ ሳሚ በበሩ በኩል ሊያልፉ ሲሉ ሳሚ የተጎዘጎዘው ቄጠማ ላይ በዝርግ ስፌት ፈንዲሻ ሲያይ ወደ ውስጥ ገባ። ቤቲም ተከተለችው። ሁለቱም ወደ ፈንዲሻው እያዩ እማ ስትል ቤቲ እንግዲህ ጀመራችሁ፣ ቡናዬን ልጠጣበት፣ ውጡልኝ፣ አይናችሁ ይውጣ ብላ ስትጮህባቸው እነ ቤቲ አኩርፈው ወጡ። የቡናው ወሬ ቀጠለ። ግቢ ውስጥ በግቢ ውስጥ ሳሚ እየነዳ ቤቲ እየተከተለች በመጓዝ ላይ እንዳሉ ጓሮ ያለውን የአሮጌውን ሽንት ቤት ጠርዝ ሲረግጥ እግሩን ያዘውና ሲታገል እንደ መናድ ብሎ ይበልጥ እግሩ ተቀረቀረ። የተያዘውን እግሩን ለማስለቀቅ ሲታገል ጭራሽ እየተናደ ሲስበው ቤቲ ደንግጣ እየሮጠች ወደ ቤት ገብታ እማ ሳሚ ስትላት በመርበትበት ውፍ ምን አይነት ፍርጃ ነው ባካችሁ፣ ሂጂ ውጭልኝ ከዚህ። ለማዳመጥ እድልም አልሰጠቻት። ተመልሳ እየሮጠች ሄዳ ሳሚን ስታይ እየጮኸ እየተንፈራገጠ እየሰመጠ ነው። አካባቢዋ ዞር ዞር ስትል የመጥረጊያ እንጨት አግኝታ ወስዳ አቀበለችው። የእንጨቱን ጫፍ ይዞ ሲወራጭ ጭራሹን ሰመጠ። ቤቲም ሚዛኗን መጠበቅ አቅቷት ተንገዳግዳ ወደ ተናደው ጉድጓድ ስትወድቅ ያሰማችው ሰቅጣጭ ጩኸት ቡና ከሚጠጡት ዘንድ ደረሰ። የቤቲ ድምፅ ጆሮ የሚረብሽ ስለነበር እንዴ ቤቲ ምን ሆና ነው ብለው ወይዘሮ አስካለ ወደ ውጭ ወጡ። ምን እነሱ አሁንም አሁንም መጣላት ነው አለች ስንዱ በተሰላቸ ሁኔታ። ወይዘሮ አስካለ በረንዳ ላይ ወጥተው ሲያዩ ልጆቹ የሉ። ጩኸቱ ግን ረብሿቸው ወደ ጓሮ ሲሄዱ ያዩትን ማመን አቅቷቸው በሁለት እጃቸው ራሳቸውን ይዘው ውዑታውን አቀለጡት። የቤቲንም እጅ ጎትተው አወጧት። ስንዱ በደመ ነፍስ ፊቷ የተደረደሩትን ስኒዎች ዘላ ቡናውን ጥላ ወጣች። ጩኸቱ ቦታ ስትደርስ ግን ራሷን ስታ ወደቀች። መንደሩ ተረበሸ። የአካባቢው ሰዎች ግቢውን አጥለቀለቁት። ወደ ተናደው ሽንት ቤት ውስጥ ሲያዩ ሳሚ ተንሳፎ ነበር። ቀስ ብለው ጎትተው አወጡት። ትንፋሹ የለም። ሁሉም ተላቀሱ። ወንዶቹ የሳሚን ሬሳ በማጣጠብ መገነዝ ጀመሩ። ሌሎቹ ቤቲን ሲያጣጥቧት ትንፋሿ ስለነበር መኪና ከመንገድ ለምነው በአቅራቢያቸው ወደሚገኘው ዘውዲቱ ሆስፒታል ሮጡ። ስንዱ አልነቃችም። ሳሎን ውስጥ ትልቁ ሶፋ ላይ ተዘረጋግታ አስተኝተዋታል። ሁሉም ያለቅሳል። የሰፈሩ ሰዎች ለነሳሚ አባት አቶ ፋንታሁን ከስራ ቦታ ደውለውለት፣ ፋንታሁን እንዴት ዋልክ? ጎረቤት በላይ ነኝ። እግዚአብሔር ይመስገን። እንዴት ነህ በላይ? ዛሬ እንዴት ተሳካልህ እባክህ? አንዳንዴ አስፈላጊ ሲሆን መች ይቀራል አለ ፊቱን ቅጭም አድርጎ ሊናገረው የፈለገውን ማውጣት ጨነቀው። ምን ነው በደህና ነው? ችግር አለ እንዴ? አይ ደህና ነው። ባለቤትህ የታመመ ሰው ስላለ ደውሉለት ብላኝ ነው። ቶሎ ና አላት።
እሺ አሁን እመጣለሁ ብሎ ስልኩን ዘጋው። ወዲያው ስንዱ ሞባይል ላይ ደወለ። የደወሉለት ደንበኛ ስልክ ለጊዜው ጥሪ አይቀበልም ይላል። ድንጋጤው ጨምሮ ቢሮውን እንደ ነገሩ ቆልፎ ለጸሐፊው ቤተሰብ ስለታመመ ሄጃለሁ ብሎ ወጣ። በጭንቀት ተወጥሮ ከቤት እንደደረሰ በር ላይ ብዙ ሰዎች ተኮልኩለው ግማሹ ያለቅሳል። እንዴ የምን ለቅሶ ነው? ምንድነው ጉዱ? ወይኔ እያለ ወደ ሰዎቹ መሃል ሲገባ አቶ በላይና አቶ በረከት ግራና ቀኝ ትከሻውን ይዘው ልጅ ሳሚ ሽንት ቤት ተንዶበት ሕይወቱ አልፏል ሲሉት፣ ወይኔ ሳሚዬ፣ ወይኔ ልጄ፣ ወይኔ ጉዴ ኡኡታውን እያቀለጠው ወደ ቤት ውስጥ ገባ። ግቢው ተደበላለቀ። ሬሳው ታጥቦ ተገንዞ ትልቁ ጠረጴዛ ላይ ጋቢ ተሸፍኖ ተቀምጧል። ባልና ሚስቱ ከጠረጴዛው አጠገብ ለያዥ ለገናዥ አቅተው መሬት ላይ እየተንፈራፈሩ ያለቅሳሉ። ሊመሻሽና ለዓይን ያዝ ሲያደርግ ከበረንዳው ካለው አግዳሚ ወንበር ላይ ቁጭ ብለው እንዳለ ልጄ ቤትዬስ አላየኋትም፣ የታለች አምጡልኝ አለ በእንባ የታጠበው ፋንታሁን እምባና ሳግ እየተናነቀው። አጠገቡ ቁጭ ብለው ከነበሩት ሶስቱ የሰፈር ሰዎች እሷ ደህና ናት፣ ትንሽ ስለተጎዳች ሆስፒታል አስገብተናት ነው የመጣ ነው። ዶክተሮቹም ደህና መሆኗን አረጋግጠውልን ነው ወዲህ የመጣ ነው አሉት እየተቀባበሉ። ወይኔ ልጆቼ ልፋቴ ሁሉ ነው። ጋቢውን ትከሻው ላይ ጣል እንዳደረገ እየተንጎራደደ ያለቅሳል። የት ነው ለመሆኑ ያስተኛችኋት? ሄጄ ማየት አለብኝ፣ ሳላያት አላድርም። እንደምንም ብለው ከቤት ይዘውት ወደ ሆስፒታል ሄዱ። ዘውዲቱ ሆስፒታል እንደደረሱ እንዳይጮህና እንዳያለቅስ እሷንም እንዳይረብሻት አስጠንቅቀውት ወደ ውስጥ ገቡ። በሕፃናት ክፍል አስተኝተዋታል። ጎሽ ተመስገን ፈጣሪ ከ recovery ክፍል አውጥተዋታል ማለት ነው አሉ አቶ በርሄ። አንድዬን ምን ይሳነዋል ሲሉ ቀጠሉ አቶ በላይ ሁለት እጆቻቸውን ወደ ፈጣሪ ዘርግተው። በሕፃናት ክፍል ውስጥ ካሉት በርካታ የተኙ ታካሚ ሕፃናት ውስጥ ወደ ተነገራቸው የአልጋ ቁጥር 5 ሲደርሱ ሌሎቹ ቆሙ። እሱ ግን ጠጋ ብሎ አያት። ተኝታለች። ጎሽ ከቅድሙ አሁን አተነፋፈሷ ተስተካክሏል ሲሉ እሱ ግን እምባውን እንደ ጎርፍ ይወርዳል። ሁኔታዋን ለማረጋገጥ ወደ ዶክተሮች ወሰዱት። ጥሩ ደርሳችሁላታል። አሁን መልካም ሁኔታ ላይ ትገኛለች። ለ5 ቀናትም እዚሁ ተኝታ ተጨማሪ ሕክምና ይሰጣታል አለች ተረኛዋ ሐኪም ዶክተር እመቤት። ይህንንም እንደሰሙ ይዘውት ወደ ቤት ሄዱ። በሰልስቱ ረፋዱ ላይ ሲያስተዛዝኑ የነበሩት የሩቅ ዘመዶች አሰናብተው ልጃቸውን ለማየት ወደ ሆስፒታል በመሄድ ላይ እያሉ፣ ቆይ እዚህ ጋር ወርደን ለቤቴ አሻንጉሊት መግዛት አለብኝ ብሎ አንድ የሕፃናት መደብር ሲያዩ ወራጅ አለ ብለው ከታክሲው ወረዱ። ወደ መደብሩ ውስጥም ጎራ እንዳሉ በመደብሩ ውስጥ ከተደረደሩት አሻንጉሊቶች ውስጥ አንዱን መርጦ እስቲ ያንን ትልቁን ነጩን አሻንጉሊት ስጭኝ አላት። መደብር ውስጥ ያለችውን በፈገግታ የተቀበለችውን ነጋዴ ረዘም ያለ ጫፉ ላይ የባላ ቅርጽ ባለው እንጨት በማንጠልጠል አወረደችለት። ትልቅ ነጭና ለስላሳ ፀጉር ያለው የድብ ቅርጽ ነበር። ዋጋው ስንት ነው? 145 ብር ብቻ አለችው የተለጠፈበትን ዋጋ እያሳየችው። ምንም ሳያቅማማ ከሱሪው ኋላ ኪስ ካለው ቦርሳ አውጥቶ ሰጣት። በስጦታ ወረቀት ጠቅልላ በትልቅ ፌስታል ውስጥ በመክተት ከምስጋና ጋር ሰጠችው። በፍጥነት ወጡ። ሆስፒታል። አባትና እናት ቤቲን ከሳሙ በኋላ ግራና ቀኝ አልጋው ጠርዝ ላይ ቁጭ ብለው እናት የቤቲን ጸጉር እየደባበሰች ጨዋታ ጀመሩ። ቤቲዬ ነገ ምን ላምጣልሽ? አለቻት እናቷ አንገቷን ወደ አንድ ጎን ሰበር በማድረግ። እኔ ቤት ነው መሄድ የምፈልገው አለች ኮስተር ብላ። ዶክተሯ ከነገ ወዲያ ትወጣለች ብላኛለች፣ እሺ ቤትዬ አላት አባቷ ደስ እንዲላት በማሰብ። እማ ሳሚ አይመጣም እንዴ? ናፈቀኝ እኮ ስትል ስንዱ ከክፍሉ ተንደርድራ ወጥታ ኮሪደር ላይ ተንበርክካ ትንሰቀሰቅ ጀመር። አባትየው እምባው እየተናነቀው ነገር ግን እንደ መሳቅ እያለ ስለ ሳሚ ያነሳችባቸውን ሐሳብ ለማስለወጥ ፈልጎ ከትልቁ ፌስታል ውስጥ የተጠቀለለውን ዕቃ ወጣና ቤትዬ ቆንጆ ነገር አምጥቼልሻለሁ ብሎ በእጁ ሰጥቶ ግንባሯን ሳመና እስቲ ፍቺው አላት እና ፈታችው። ወይኔ አባዬ ያምራል ታድዬ ብላ አሻንጉሊቱን በሁለት እጆቿ ጭምድድ አድርጋ አቅፋ ቆይታ ለሳሚስ የገዛው የት አለ? አባ የማን ነው ቆንጆ? አሁን ራሱን መቆጣጠር አልቻለም። ወደ መስኮቱ ዞር ብሎ ስቅስቅ እያለ ለቅሶውን ለቀቀው። አንተ አባ አባቴ አልነገርከኝም እኮ የማን ይበልጣል? አልሰማትም። ተፈጸመ።